እምቢም ቢሉ ሻሽ አስረን እንልካቸዋለን። ቅቤውን ነክተው ትንሽ።
ልጅ አባት እናት ካከበረ ከላከ እሺ ማለት።
ደስተኛ ነን፣ ተቀብለናል እና በእርጥብ ነው የመጡት እንደማለት ነው።
ለሽምግልና የመጡት ሰዎች ቁጭ እንኳን አይሉም አሉ። እውነት ነው?
ትክክል።
በቃ ተቀብለናል ብለን ነው ደግሰን የምንጠራው። ቤተ ዘመድ እንዲያውቀው ይደረጋል። ቤተሰብ ሁሉ ይጠራል።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ። መሰረት በዙ ነኝ። አሁን የምገኘው በኮተቤ አካባቢ ነው። በዚህ አንድ ቤተሰብ ውስጥ ቸግ የተሰኘ ባህላዊ የጋብቻ እሽታን የተመለከተ መሰናዶ ይዘንላችሁ ልንቀርብ ነው። እንግዲህ ወይዘሮ ጸዳለ የሙሽሪት እናት ናቸው። እንዲሁም ቤተሰቡ ልጃቸውን በክብር ለጋብቻ ተጠይቀው እሽታቸውን ያሳወቁበት መሰናዶ ነው። በጉራጌ ባህል ደግሞ ለየት ያለ እንደሆነ ሰምቻለሁ። ይህንን ወደ እናንተ ለማካፈል ነው እዚህ የተገኘ ነው። እንኳን ደስ አላችሁ።
እንኳን አብሮ ደስ እግዚአብሔር ይመስገን።
እንደምን አላችሁ? ሰላም ነው?
ሰላም ነው።
ቀድሜ ከእርሶ ጋር ቆይታ አላደርግ።
እሺ።
የሙሽሪት እናት የቸግ ስነ ስርዓት ላይ ነው ያሉት።
እሺ።
እስቲ ንገሩን፣ ቸግ ምን ማለት ነው? ምን አይነት ስነ ስርዓት ነው? እንግዲህ እንደማየው ምናልባትም ሰርግ ሊመስል ይችላል እንደኔ ላለ ባህሉን ለማያውቅ፣ እናንተ ግን ባህሉን ጠንቅቃችሁ የምታውቁ እያንዳንዱን ነገር ሳታጓድሉ በባህሉ በወግ በስርዓቱ መሰረት እያከናወናችሁ ነውና ሂደቱ እንዴት ያለ ነው? ልጅን ስለ ጋብቻ ተጠይቆ እሽታን መስጠት በእናት ውስጥ እንዴት ይገለጻል?
የሚገለጠው ልጅ አባት እናት ካከበረ ከላከ እሺ ማለት በእኛ ላይ ያለው የሀገራችን በዓል ነው። እሺ ብለናል፣ ተቀብለናል። እሷም የኛ ፍቃድ ጠብቃ ለኛ አድርሳለች። እኛ ደስታችን ተካፍለናል።
አዎ፣ የእሽታው መሰናዶ እንግዲህ መጠነኛ የሰርግ ድግስ ሆኖ አግኝቼዋለሁኝ። ምን ምንድን ነው የሚከናወነው በእሽታ መሰናዶ ላይ?
የሀገራችን በዓል ይኸው የተዘጋጀ ሁሉም ነገር ይዘጋጃል። ሰርግም ቢሆን ቸግም ቢሆን ያው እኩል ናቸው። ያው አይደለም።
ቸግና ሰርግ እኩል ነው?
ይሄ ቸግ ነው፣ የሰርግ የተለየ ነው።
እንግዲህ ሙሽሪት በባህር ማዶ ነው ያለችው።
አዎ
ቤተሰቧን አክብራ ከሀገር ርቃ ብትኖርም ስርዓቱ እንዲሟላ ሽማግሌ እንዲላክ እሽታውም ስነ ስርዓት በባህል በወግ በስርዓቱ መሰረት እንዲከናወን ነው ያደረገችውና እስቲ ስለ ልጆት ስለ ሙሽራው አስተዋውቁን እርሶ።
እሺ፣ መቼም በሀገራችን በዓል መቼም ይሄ አይጠየቅም። በእኛ በዓል አይጠየቅም።
ሙሽሪት አይጠየቅም?
እናት ዛሬ መጀመሪያ ትጨርሳለች እንጂ እንዴት ነው ተብሎ አይጠየቅም። መጀመሪያ ለሽማግሌዎች እንነግራለን። እንዴት ነው ብሎ ሽማግሌ ይላካል። እሺ ብለናል ብለን ደግሰን ሰው እንግዳ ተቀብለን ዘመድ ጠርተን ነው።
ኦ፣ ስለዚህ አሁን ጥፋት ነው መጠየቄ እኔ?
ኧረ ጥፋት የለም። የጊዜው በዓል እኮ ነው የኛና የዚህ።
አይ አርሙና አስተካክሉን። አሁን እኔ ባህሉ እንዴት ነው ብዬ ነው እየጠየቅኩ ያለው።
በሀገራችን በዓል እኮ አስረድተናል።
መልካም መልካም ነው። በዚህ ላይ የሚጨምሩልኝ?
ልጄ ፈቃደኛ ሆና ልካለች፣ ተቀብለናል፣ እሺ ብለናል። ዘመድ አዝማድ ጠርተናል፣ እሺ ብላ እሺ ብለን ተቀብለናል። ፈቃደኛ ስለሆነ እኛም ፈቃደኛ ሆነን ተቀብለናል።
ፍቃዳችሁን የገለጻችሁበት መሰናዶ ነው። እሺ፣ አመሰግናለሁኝ።
ወይዘሮ ዘለቃሽ እና ቸግ ማለት የኛ ባህላችን ነው። በባህላችን መሰረት ልጆቹ ከተግባቡ በኋላ ወደ ቤተሰብ ይልካሉ። ያው እሷ ውጪ ናት፣ መጠያየቅም የለም። እኛ ጠይቀን መልስ እንሰጣለን ተብሎ የመጀመሪያውን መልስ ይሰጣል። በሁለተኛው መልስ ደግሰን ስንጠራ መልስ ማለት ያ ነው። በቃ ተቀብለናል ብለን ነው ደግሰን የምንጠራው። ቤተ ዘመድ እንዲያውቀው ይደረጋል። ቤተሰብ ሁሉ ይጠራል። ከዛ በኋላ እኛ ደግሰን አብልተን ቅቤ ቀብተን ሻሽ አስረን መርቀን እንሸኛለን ሽማግሌዎቹን።
ቅቤ የምትቀቡት ማንን ነው?
የመጡትን ሽማግሌዎች በሙሉ።
ሁሉም ይቀባሉ? ፈቃደኛ ይሆናሉ?
አዎ፣ ያው ግድ ነው። እምቢም ቢሉ ሻሽ አስረን እንልካቸዋለን። ቅቤውን ነክተው ትንሽ ሻሽ አስረው ይሄዳሉ።
ምንን ነው የሚያመለክተው ቅቤ መቀባታቸው? በባህሉ ምንን ነው የሚገልጸው?
በቃ ሰላምን ነው።
በቃ ደስተኛ ነን፣ ተቀብለናል። እና በእርጥብ ነው የመጡት እንደማለት ነው።
ቅቤው እርጥብ ነው።
እርጥብ ነው። ስለዚህ ያው የባህላችን መግለጫ ነው። እነሱ ባህሉን ባያውቁም የእኛን ባህል ደግሞ እንዲያውቁ እናደርጋለን እኛ።
ከቅቤውስ ሌላ ምን ይደረጋል?
ሻሽ፣ ቸግ የሚል ሻሽ እናስርላቸዋለን።
ተጽፎበት ነው ቸግ የሚለው ወይስ ምንድን ነው?
አዎ።
ይጻፍበታል።
አዎ፣ ተጽፎ ሻሹ ላይ ይለጠፋል። ይሄ የምታነቢው እዚህ ላይ ያለውን እዛ ላይ እንለጥፈዋለን። በቃ አስረንላቸው ይሄዳሉ። ተቀብለናል ማለት ነው።
ስሞትን ልተዋወቅ።
እኔ ዘሪቱ።
ዘርትሁን። እሺ፣ እስቲ ስለ ዛሬው መሰናዶ ምን ይነግሩናል? ባህሉን።
ሁሉ ነገር ደስ ይላል። በእኛ በዓል እናትና አባት እነሱ ከተስማሙ በኋላ ወደ እናትና አባት ጋር ፍቀዱልን ብሎ ይልካሉ። እኛም ደስ ብሎ እንቀበላለን። ሽማግሌ ይመጣል። ዘመድ አዝማድ እንሰበስባለን። ያው ባያችሁ ጸበል ጸዲቅ ያለውን ይቀምሳሉ። መጨረሻ ቅቤ ተቀብቶ ቡና ጠጥቶ ሻሻቸው አድርጎ ማር በማንኪያ ቀምሰው።
ኦ፣ ማርም ይቀምሳሉ።
አለ፣ አዎ።
እሺ።
እና እኛ በጣም ደስ ብሎናል። ደስታ በጣም መግለጽም አልችልም። እኔም ልጄ ናት። እግዚአብሔር መጨረሻውን ያሳምርላቸው እና የሁሉ ሰው በመጣበት ለሰርግ ይምጣ፣ ለክርስትና ይምጣ፣ እነሱም በሰላም ባሉበት ጠብቆ በሰላም ለመገናኘት ያብቃል። እኛ በዓላችን ያው እንደነገርኩሽ እንደዚህ ነው። ጥሩ ነገር ነው። በጣም ደስ የሚል ነው።
በዚህ ዕለት የሚዘፈን የተለየ ዘፈን አለ የባህል የሚባል?
የቸጉ።
የቸጉ።
የቸጉ ያው ያለውን ጉራጌኛም ሆነ አማርኛም ቢሆን ይዘፈናል። ደስታ ነው።
ደስታ ነው። በጣም
አዎ፣ በጣም ደስ የሚል ነው። በጣም ተቀብለናል። በጣም ደስ ብሎናል። ደስታውን መግለጽ አንችልም። እግዚአብሔር መጨረሻውን ያሳምርልን።
አሜን። የሙሽሪት ታላቅ እህት ነሽ። እሺ።
አዎ፣ እንግዲህ ታላቅ እህት ነኝ። በሚገባው እናቴን ተክቼ፣ እናቴ ልጅቷ የተወለደችበት ክፍለ ሀገር ነው። ክፍለ ሀገር ብትሆንም አላደገችበትም፣ ያደገችው እዚሁ ነው። አሁን ግን በሕጉ መሰረት በሀገሩ ባህል፣ በሶዶ ባህል፣ በሶዶ ጉራጌ ባህል ነው እየተስተናገድን ያለ ነው። ጉራጌ ሲባል ሰባት ቤት አለ፣ ሶዶ አለ። ይሄ ግን የሶዶ ጎርደና ወይም የሶዶ ጅዳ ባህል ነው ይሄ የምናሳየው ማለት ነው። እና በሶዶ ጅዳ ባህል ማንኛውም እንግዳ ሲመጣ ወይም ልጅቷን ሲጠይቁ መጀመሪያ ሽማግሌ ይልካሉ። እነዛ ሽማግሌዎች እኔን በሚጠይቁኝ ሰዓት እኔ ብቻዬን ነኝ። እህቴ ታላቅ እህት በመሆኔ መጠን ወደ እኔ ነው የላከችው። አዎ፣ ስትልክ እኔ ደግሞ ዘመድ አዝማድ የለም፣ ብቻዬን ነኝ፣ መወሰን አልችልም። ጠይቄ በዚህን ቀን መልስ እነግራችኋለሁ ብያቸዋለሁ። መልስ በምነግራቸው ሰዓት ግን ቤተሰቤን ዘመድ አዝማድ፣ አጎት፣ የአጎት ልጅ፣ የአክስት ልጅ፣ እህት፣ ወንድም በተሰበሰበበት መልሱን የፍቃደኝነት ምልክት አሳየኋቸው።
ዛሬ ማለት ነው ያሳየሽ?
ዛሬ ያው የፍቃደኝነት ምልክት ነው ቤተሰቤን የሰበሰብኩት ስላቸው ፍቃደኛ ነን ሰብስብ ያሉ ሰበሰብኳቸው። ለእሷም ደግሞ ይሄን ነው የሚታያት። ፍቃደኛ መሆናችንን ገልጸንላታል። በቃ ጋብቻዋ
አሁን እንግዲህ ዘመናዊነቱ እንግዲህ በአዲስ አበባ ብዙ ቦታ የምናየው ነገር አለ። ታገቢኛለሽ ወይ ጥያቄ የትኛውን ቦታ ላይ ሊያደርግ ይችላል። በእናንተ ባህል ግን ቤተሰብን ጠይቆ ብቻዬን አልወስንም ተብሎ በሁለተኛው ጊዜ ነው። የመጀመሪያ ዕለት እንደውም ለሽምግልና የመጡት ሰዎች ቁጭ እንኳን አይሉም አሉ። እውነት ነው?
ትክክል ነው።
እስቲ እንዴት ነው ያለው ነገር?
የመጀመሪያ ቀን ሲመጡ ይመጣሉ። በሚመጡበት ሰዓት ማንኛውም ያገኙትን ቤተሰብ ጠይቀው ይሄዳሉ። አይቀመጡም።
ቀጠሮ አያስይዙም። ድንገት ነው የሚመጡት።
ድንገት ይመጣሉ። ምናልባት ልጅቷ የልጅቷ እሷ እንኳ ቤተሰቧን ማናገር ብትፈራ በእሷ ወገን ወይም ጓደኛ የሆነ እንግዳ ይመጣባቸዋል፣ እቤት ጠብቋቸው ተዘጋጁ ይባላል እንጂ ልጅቷ እኔ ላገባ ነው ሽማግሌ ሊመጣ ነው ብላ አትናገርም።
ተዘጋጁ ይላሉ። አትናገርም።
ለምን? እናትና አባት ክብር ስለሆነ እነሱን ለማክበር ነው እንጂ ዝም ብላ በሄደችበት መኖር ትችላለች። ግን ይህ ሁሉ የማን ነው? ቤተሰቧን ወላጆቿን ለማክበር ነው። እኛም ክብር ይስጥልን ብለናል፣ እናመሰግናለን ብለናል። ትውለድ ትክበድ ብለን ነው የምንመርቀው። በታላቅነቴ ይህንን ነው ያለኝ።
በጣም ነው የማመሰግነው። እንደውም ስትጨፍሪ ድምፅሽ ሁሉ የተዘጋ ይመስላል። በጭፈራው ነው።
ስጨፍር አድሬ ገና የጭፈራው ሰዓት ስላልደረሰ አንቺ ቀደም ብለሻል እንጂ ገና ይጨፈራል።
ይጨፈራል።
ቡና አለ፣ ቡና ይጠጣሉ።
ቅቤ ይቀባሉ። ስለዚህ ይሄንን ግን ግዴታ ነው። አምነው ነው የመጡት። እምቢ ብሎ መሄድ አይቻልም።
አይቻልም። ቅቤው ተዘጋጅቷል።
ተዘጋጅቷል። አባቶችም ቢሆኑ ነጭ ሻሽ ስለሚያስሩ በሻሽ ይቀየራል። ሻሽ አድርገው ይሄዳሉ ማለት ነው።
ሻሹ ይበላሻል፣ አይቻልም።
አይቻልም። እና አባ አሁን በቃ ምንም ማድረግ አንችልም። ሻሽ ቀይረንላቸው እንልካቸዋለን ማለት ነው።
አይ በጣም ደስ ይላል። በቸግ ስነ ስርዓት ላይ ነው የምንገኘው። ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንግዲህ ቀደም ሲል እናት፣ ታላቅ እህት፣ ቤተሰብ ስለ ቸግ ስነ ስርዓት አጨዋውተውናል። ከቤተሰብ መካከል ደግሞ ወደዚህ አለፍ ልል ነው፣ እንተዋወቅ።
እሺ፣ እኔ ጉልማ ሞላ እባላለሁ።
እሺ።
የወንድሟ አባት ነኝ፣ የነጼ ማለት ነው።
እሺ።
እና ቸግ ማለት ሲጀመር መጀመሪያ የጋብቻው መሰረት ማለት ነው። መሰረቱ መጀመሪያ እንደተባለው መጀመሪያ ሽማግሌ ይላካል። ሽማግሌው ደግሞ ቀን ይቀጠርላቸዋል። ከዛ በኋላ ደግሞ እኛ ዘመድ ተሰብስበን ይህንን ሰጥተናቸዋል፣ አምላክ ከሰጣችሁ ሰጥተናቸዋል፣ አምላክ ከሰጠን ሰጥተናቸዋል ተብሎ ሶስት ጊዜ ይባላል። እሱን ግን አልጠየቁንም፣ መልስም አልሰጠናቸውም። ዞሮ ዞሮ እኛ መስጠታችንም አልገለጽንም። ዞሮ ዞሮ ሰጥተናቸዋል፣ አምላክ ከሰጣቸው ሰጥተናቸዋል፣ ሰጥተናቸዋል ይባላል። አሁንም በእግዚአብሔር ፍቃድ ሰጥተናቸዋል። እነሱ ልጅቷ ትልቁ ነጥብ ልጅቷ የሀገርን የአባትን የእናትን በዓል አክብራ ይህንን በማድረጓ በጣም እናመሰግናታለን። የእኛን እንትን ነው የጠበቀችው በመሰረቱ። ስለዚህ የተባረከች ትሁን፣ ጋብቻውም እነሱም የተባረኩ ይሁን። ስለዚህ ስርዓታችን ነው። ስርዓታችን ይህን ከሰጠን በኋላ ሰርጉ ይቀጥላል ማለት ነው። በዚህ ዕለት እዚህም ብትኖር አትኖርም፣ እዚህ ቤት ትደበቃለች፣ አትታይም።
አትታይም።
እና ማታ ነው መታ እንዳውም ሽማግሌዎች ተፍተውበት አሁን በሚባለው ቂቤ ላይ ይተፋል። ያ ከተተፋ በኋላ ማታ ስትገባ ትቀባለች። እሷም ይቀመጥላታል ማለት ነው፣ በእንትኑ ላይ ማለት ነው።
ለእሷ ይቀመጥላታል።
ሁሉም ይተፋበታል፣ አዙሮ ሁሉም ይተፋበታል። የምትበላውም እንደዛው እኛ ከበላንለት ይቀመጥላታል። ተቀምጦላት ማታ ነው የምትበላው።
ምንን ነው የሚያሳየው ይሄ?
ይሄ በዓልን ነው እንግዲህ የኛ በዓልን ነው የሚያሳየን። ስለዚህ እግዚአብሔር ለጋብቻ ያድርሰን። አመሰግናለሁ።
ግን ከሰርግ ያልተናነሰ ነው ድግሱ።
ያለ ነው እንግዲህ።
ገባኝ። እንደዚህ በደንብ ከፍ ተደርጎ በደመቀ መልኩ ነው የሚከናወነው።
አይ እንግዲህ እንደ እንትኑ ነው። ይሄ ደግሞ በይበልጥ ነው ያደረጉልን፣ እግዚአብሔር ይስጣቸው እንጂ ይሄን ዓለም እንደ ሰርግ ነው። ስለዚህ ይባርካቸው እግዚአብሔር፣ እጃቸውን ሙሉ ያደርገው እንጂ ይሄን ያህል አይኖርም ነበር ማለት። ስለዚህ ይሄን ዓለም አይከብድን ነበር ቸጉ ለማለት ያህል ነው። አመሰግናለሁ።
አመሰግናለሁ። እሺ ውድ የሸገር ኢንፎ ሚዲያ ተከታታዮች፣ በመጠኑ የቸግ ስነ ስርዓትን ነበር ያስቃኘናችሁ። እንግዲህ ከዚህ በኋላ ሰፋ ያለ ፕሮግራም እንደሚኖር ገልጸዋል። የቡና በቂቤ ስነ ስርዓት እንዲሁም ለሽማግሌዎች ቂቤ የመቀባትና ሌሎችም መሰናዶ፣ ማር በማንኪያ ቀምሰው ይወጣሉም ብለውናል። እንግዲህ መጠነኛ ቆይታችን ይህንን ይመስላል። እንግዲህ ከዚህ በኋላ ከቆየን ያንን የምናሳያችሁ ይሆናል። አሊያ ግን በዚሁ የቸግ ስነ ስርዓት ይህንን ይመስላል ብለን አበቃን። አመሰግናለሁ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።